ኪርያ ላይሶን ኪርያ ላይሶን አማኑኤል ጌታ ኪርያ ላይሶን።
ከትንሣኤ በፊት ያለው አንድ ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰሞነ ሕማማት ወይም የሕማማት ሳምንት በመባል ይጠራል። በዚህ በሰሞነ ሕማማት መጽሐፍተ ኦሪት፣ መጽሐፍተ ነቢያትና የዳዊት መዝሙር ይነበባል። በዚህ ልዩ በሆነው ሳምንት ካህናትና ምዕመናን ወደ ቤተ ክርስቲያን በመጓዝ ስለ ኢየሱስ ክርስቶስ ሕማማተ መስቀል የሚዘክረውን ምዕራፍ ከቅዱሳት መጻሕፍት በማንበብና በመጸለይ የኢየሱስ ክርስቶስን ሕማሙንና ሞቱን ይዘክራሉ። የሰሞነ ሕማማት ከሰኞ እስከ ረቡዕ ባሉት ቀናት የሚቀርበው ሃይማኖታዊ ዜማ ግዕዝ ሲሆን ሐሙስ ደግሞ አራራይ ነው። በስተመጨረሻም አርብና ቅዳሜ የእዝል ዜማ በቤተ ክርስቲያኗ ይቀርባል። በተለይም ኪርያላይሶን 41 ጊዜ ይደገማል።
ስብሐት ለከ ከመ ንንግር ኩሎ ስብሐቲከ።
ኪርያላይሶ የሚለው ቃል የግሪክ ቃል ሲሆን ኪሪያ ማለት ጌታ ማለት ነው። ኪሪያ ብለን ጌታ እንላለን። ኤላይሶን ብለን ማረን፣ ጌታ ሆይ ማረን፣ ኪሪያ ኤላይሶን ተብሎ ይጠራል። ያው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔንም ይቅር በለኝ ማረኝ፣ እንዲሁም ደግሞ ሁላችንንም ይቅር በለን ማረን፣ የሁሉ ፈተናና የሁሉ መከራ የደረሰብህ በእኛ በደል በእኛ ኃጢአት ነውና የሚል ነው ትርጓሜው ማለት ነው።
ኪርያ ላይሶን በጥፊ ተመታ፣ ኪርያ ላይሶን ኪርያ ላይሶን ዓለምን ሊታደግ።
በጥፊ መመታቱ መጸፋቱ አንዱ ጌታ ላይ የደረሰበት በደል በጥፊ ተመቷል። በኃጢአተኞች እጅ፣ በክፉዎች እጅ፣ እሱ በክብር በልዕልና የሚኖር ጌታ ሆኖ ሳለ በኃጢአተኞች እጅ በጥፊ መጸፋቱ ይሄ አንዱን የሚያሳይ ነው።
ኪርያ ላይሶን ሆምጣጤ አጠጡት፣ ኪርያ ላይሶን።
ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ የደረሰው መከራ ሆምጣጤ አጠጥተውታል። ሐሞትና ከርቤ ደባልቀው እንዲቀምሰው በሂሶጵ አድርገው ሰጥተውታል። እና በዚያን ሰዓት እሱ ተጠማው ነው ያለው። ተጠማው። እንግዲህ ይህን ገብተን በደንብ በአራቱም ወንጌላውያን ጽፈውታል። ገብተን ስናይ የ9 ሰዓት የጸሎት ሰዓት አለው እንጂ ጊዜ ሰለስቱ፣ ጊዜ ስድስቱ፣ ጊዜ ተሳቱ የሚባሉ ክፍሎች አሉ። እንጊዜ በጊዜ ተሳቱ ላይ የምናገኘው ነው ይሄ ማለት ነው። ጊዜ ተሳቱ ሰዓት እንዲህ እየተባለ በየረድፉ የሚዜም ዜማ አለ። እንግዲህ በጊዜ ተሳቱ ላይ ጌታችን ኢየሱስ ክርስቶስ በተጠማ ጊዜ፣ ተጠማው ባለ ጊዜ ነው ሆምጣጤ ያጠጡት ወይንም ደግሞ ሐሞትና ከርቤ ቀላቅለው የሰጡት።
ኪርያ ላይሶን ኪርያ ላይሶን እጁን ቸነከሩ፣ ኪርያ ላይሶን ኪርያ ላይሶን አጥንቱን ቆጠሩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ከደረሱት ሕማማት መካከል አንዱ የእጅ ችንካር ነው። እጁን መቸንከሩ ማለት ነው። እኛን በንጹህ እጆቹ በቅዱስ እጆቹ የሰውን ልጅ ከፈጠረው ከስነ ፍጥረት እንግዲህ ዓርብ ዕለት የተፈጠረው ፍጥረት የሰው ልጅ ነው። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ስናነብ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን በአምሳሉ በመልኩ በእጆቹ ያውም በራሱ መልክ ነው የፈጠረን።
በራሱ መልክ በእጆቹ የሰራን የእጁ ስራዎች ናቸው። እግዚአብሔር በእጁ እኛን ሰርቶ ነገር ግን በሰራ እጆቹ ደግሞ ሰውን ፈጥሮ በፈጠረው ፍጥረት እኛን በፈጠረ እጆቹን ተቸነከረ። እሱ በእጆቹ እኛን ሰራ፣ እኛ ደግሞ እጆቹን ቸነከረ። አንዱ ሕማሙን የሚያሳየው ይሄንን ነው።
ኪርያ ላይሶን በገመድ ጎተቱት።
አስቀድሞ በሚሸልቱት ፊት በመከራን ችግርን በሚያደርሱበት እሱን ሊገድሉና በእርሱ ላይ መከራ ሊያጸኑ የመጣውን በትንቢት ተመልክቷል። በሸላቾቹ ፊት ዝም የሚል፣ እንደ በግ የሚነዳ፣ በግ ዝም ብሎ እረኛው ወደሚመራበት ቦታ እንደሚሄደው ሁሉ፣ እረኛው ወደሚወስደው ቦታ እንደሚሄድ ሁሉ በሚሸልቱት ፊት ምንም አይነት ነገር አልተናገረም። ዝም ብሎ እንደ በግ ተነዳ ነው የሚለው። እንደ በግ መነዳት ብቻ አይደለም፣ እንደ በግ ተነድቶም ደግሞ መታረዱ፣ ስለኛ መሰቀሉን፣ ያ ሁሉ መከራውን ሲገልጽ ቃል በቃል አሁን እኛ መታረድ የሚለውን ቃል በሰይፍ መመተር ብለን ልናነሳ እንችላለን። እንደ በግ መታረዱን፣ እንደ በግ ስለኛ ሲል ራሱን አሳልፎ መስጠቱን ይሄንን ያሳያል።
ኪርያ ላይሶን፣ ኪርያ ላይሶን አጥንቱን ቆጠሩ። ኪርያ ላይሶን፣ ኪርያ ላይሶን የእሾህ አክሊል ደፍቶ።
ጌታችን ኢየሱስ ክርስቶስ 6666 ግርፋት ተገርፏል። በዚህን ሰዓት የሚገርፉበት ወይንም ደግሞ ጌታን የሚገርፉበት የገረፉበት አለንጋ እጅግ በጣም እሾሃማ ከመሆኑ የተነሳ ስጋውን ያነሳው ነበረ። በዚያም አጥንቱ እስኪታይ ድረስ እንደገረፉት የሚያወሳ ነው ይህ ሕማሙ። እንግዲህ አክሊለ ሦክ የሚባለው በዚህና በዚህ እንዲያመው በዘንግ ራሱን ሲመቱት ሰውነቱን እንዲያመው ያደረጉት አክሊለ ሦክ በዘንግ በሚመቱበት ጊዜ ይሰማው ነበረ፣ ይወጋው ነበረ። ሕማሙ ማለት ይሄ ነው የጌታ ሕማም።
በዚህ ልዩ በሆነው ሳምንት ካህናትና ምዕመናን በልዩ ሃይማኖታዊ ስርዓት የሚያሳልፉ ሲሆን ከዚህ ውስጥም ጾምና ስግደት ዋነኞቹ ናቸው። በተደጋጋሚ ኪርያላይሶን በማለት 41 ጊዜ ስግደት ይከናወናል።